አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ የሲንጀር ትምህርት ክፍል 4 ይዤላችሁ መጥቻለሁኝ። የዛሬው ደግሞ ኢንሻአላህ ማሳያችሁ የጨርቅ አቆራረጥና ለአንድ ትራስ ምን ያህል እንደሚበቃ፣ አሁን የዛሬውን የትራስ የትልቁን የትራስ ምን ያህል እንደሚበቃ ነው ማሳያችሁ። ቀጣይ ደግሞ የ baby ፍራሽ እያልን እንቀጥላለን ማለት ነው። ለምን ለየብቻ ሲሆን ለእናንተም ግልጽ እንዲሆንላችሁ፣ ሁሉንም አንድ ላይ ከሆነ እንዳይደነገራችሁ ለዛሬ የትራስ ብቻ አሳያችኋለሁ ማለት ነው። እሺ እንግዲህ አሁን ለዛሬ ማሳያችሁ ጨርቅ የከፋይ ጨርቅ፣ አብዛኛውን የትራስ ልብስ የምንሰራበት የከፋይ ጨርቅ ማለት ነው። በነገራችን ላይ የትራስ ልብስ በማንኛውም አይነት ጨርቅ ቢሆንም የትራስ ልብስ ወደ ጎን 75 ሴንቲሜትር ነው የሚሆነው፣ ወደ ታች ደግሞ 52 ሴንቲሜትር ነው የሚሆነው። በማንኛውም አይነት ጨርቅ ግን የተለያየ ዲዛይን አድርገን ስንሰራ አቆራረጡ ላይ ይለያያል ማለት ነው። ምን ያህል ሴንቲ እንደምንቆርጥ እሱን ነው ማሳያችሁ። አሁን ለምሳሌ አሁን ይሄ አጋጣሚ የተቆረጠ ሆኖ ይሄ አሁን ወደታች 75 ሴንቲሜትር ነው። የዚህ ጨርቅ አሁን ቁመቱ 75 ሴንቲ ነው። ስለዚህ አሁን ይሄ ጨርቅ ለትልቁ ለትራስ ልብስ ይበቃናል ማለት ነው። ስለዚህ ይህን 75 ሴንቲሜትሩን ወደ ጎን እንለካለን። ወደ ጎን ያልኳችሁ ስንት ነው? ወደ ጎን 52 ሴንቲሜትር ላይ እንቆርጠዋለን ማለት ነው። እንደዚህ ሜትሩ እንዳይሳሳትባችሁ ፊት ለፊት እንደዚህ ልክ እንደኔ ጨርቁ ላይ ሜትሩን አቀማምጡ ልክ እንደዚህ አድርጋችሁ አስቀምጣችሁ ፊት ለፊት 52 ሴንቲሜትር አድርጋችሁ ማለት ነው። እንደዚህ ከተቆረጠ በኋላ ይሄ አሁን አንድ ትራስ ልብስ የሚሆን ነው ማለት ነው። ይሄ ለአንድ ለትልቅ ለትራስ ልብስ የሚሆን ነው ማለት ነው። ይሄ አሁን ጨርቅ ብቻውን ማሰራት ለምትፈልጉ ብቻውን ይሰራል ማለት ነው። ይሄ color ሳይቀላቀል ይሄ ጨርቅ አሁን ለአንድ ትራስ ልብስ ይሆናል ማለት ነው። ግን ከሌላ color ጋር እንዲቀላቀል ከፈለጋችሁ ግን እንደ ዲዛይኑ የጨርቁ አቆራረጥ ይለያያል። እኔ አሁን ዛሬ ላሳያችሁ የፈለግኩት ሁለት አይነት color ተቀላቅሎ የሚሰራ የትራስ ልብስ ነው። አቆራረጡን አሳያችኋለሁ ማለት ነው። አሁን ለምሳሌ አሁን ይሄን color እና ይሄን color አሁን እንቀላቅል ብንል ለምሳሌ ከዳርና ከዳር ይሄን color እናደርገዋለን። ብዙ ጊዜ ደማቅ የሆኑ color ኦች ከዳርና ከዳር ነው የሚሆነው። የሚበዛው color ደማቁ ሲሆን ይመረጣል። ፈዘዝ የሚለው ደግሞ መካከል ላይ ማለት ነው። አሁን ይሄ ለምሳሌ ሁለት አይነት color ለመቀላቀል ወደ ጎን እንደነገርኳችሁ 75 ሴንቲ ነው። 75 ለሶስት እንከፍለዋለን። 75 ለሶስት ሲከፈል ስንት ስንት ይመጣል? 25 25 ማለት ነው። 25 ላይ አድርጋችሁ ትቆርጡታላችሁ። በግምት አይቆረጥም ጨርቅ። ልክ እንደዚህ እንደማሳያችሁ ሜትሩ ትክክል አድርጋችሁ 25 25 አንድ ከዛ አሁን ይሄ የተረፈው 50 ነው ማለት ነው። እጥፍ አድርጋችሁ እንደዚህ ለሁለት እጥፍ አድርጋችሁ ነው እኩል ይቆረጣል ማለት ነው። እንደዚህ ከቆረጣችሁ በኋላ ሶስት ሆነ። ለአንድ የትራስ ልብስ 2 25 ነው የሚያስፈልገን። እንደዚህና እንደዚህ አድርገን መካከል ይችን አንዷን 25 የምናደርገው የፈለግነውን አይነት color ከዚህ ጋር ይሄዳል የምንለውን አይነት color ቆርጠን መካከል ላይ ይገባል ማለት ነው። ስለዚህ እኔ አሁን ለዛሬ ለእናንተ ለማሳየት ያህል እዚህ ይዤ የመጣው ጨርቅ አለ። ይሄን ጨርቅ አሁን ላሳያችሁ። ይሄም አሁን ልክ እንደዛኛው ቁመቱ ወደ ታች 75 ነው። የዚህም የጨርቅ ቁመት ወደ ታች 75 ነው። ስለዚህ ወደ ጎን 52 ነው የምቆርጠው ማለት ነው። እንደዚህ ሜትሬን እንደዚህ አስቀምጬ ወደ ጎን 52 ነው የምቆርጠው ማለት ነው። ልክ እንደዚህ እንደነገርኳችሁ በግምት አይቆረጥም። እኔ አሁን ምናልባት ከልምድ አንፃር እንደዚህ ቶሎ ቶሎ ልቆርጠው እችላለሁ። እናንተ ግን ለመጀመሪያ ቀስ አድርጋችሁ ለምን የምትቆርጡት እኩል ካልመጣላችሁ የትራሱ እንትኑ ቅርጹ እንዳያስጠላባችሁ ማለት ነው። ስለዚህ ይህንንም ልክ እንደመጀመሪያው 25 25 ተከፋፍለዋለን። ስለዚህ እኔ አሁን የሚያስፈልገኝ ለአንድ ትራስ ልብስ ለመቀላቀል ስለሆነ አንዷን 25 አወጣታለሁ። አንድ 25 ወጣ። ከዛ ይሄን እንደነገርኳችሁ የተረፈው 50 ሴንቲ ይሆናል። ከሁለት ሲታጠፍ 25 ሴንቲ ይሄ እንደዚህ አጥፋችሁ እኩል ይቆረጣል። ከዛ ቅድም እየቆረጥ ነው አለ ይሄን ከዳርና ከዳር አድርገን እናንተ እንደተመቻችሁ ማለት ነው። የከለሩን ልክ እናንተ እንደተመቻችሁ እኔ አሁን ለማሳየት ያህል ነው። ይሄንን ከመካከል አድርገዋለሁ ማለት ነው። ወይም ደግሞ ይሄም ካልተመቻችሁ እዚህ ጋር አሁን የያዝኳቸው ከለሮች አሁን ሁለቱም ደማቅ ናቸው። ከዛ መካከል ላይ ይሄንን ማለት ነው። መካከል ላይ ይሄንን እንደውም ይሄ የሚያምር መሰለኝ። እንደዚህ አድርጋችሁ አሁን ይሄ ሲገጣጠም አንድ የትራስ ልብስ ይሆናል ማለት ነው። ወደ ጎን 75 ወደ ላይ 52 ነው። ወደ ጎን አልነካካውም፣ 52 ነው። አሁን እነዚህ የተቆረጡ 25 25 ናቸው። ሶስቱ 25 25 75። አሁን ይሄ ሙሉ ለአንድ የትራስ ልብስ ሆነ ማለት ነው። ይሄንን ከዚህ ጋር ይሄንን ከዚህ ጋር ይገጠማል። ከዛ ቀጣይ ደግሞ ኢንሻአላህ ማሳያችሁ ይሄን የትራስ ልብስ እንዴት እንደሚሰፋ፣ እንዴት ዲዛይን እንደምንመታበት፣ ስፖንጅ ይደረጋል። ስፖንጅ የሚደረግበት የራሱ ጨርቅ አለው። ብዙ ሂደቶች አሉት። እነሱን ደግሞ ቀጣይ ነገርኳችሁ። አሁን ከመጀመሪያ ጀምሮ ለአንድ የትራስ ልብስ እንዴት እንደሚቆርጥ አሳይቻችኋለሁኝ። ከዛ አሁን ይሄ በቃ ተገጣጠመ ማለት ነው። አንድ የትራስ ልብስ ሆነ። ግን ይሄ እንደዚህ ብቻ አይደለም። ገና ይሄ ሶስቱ የ25 25 የተቆረጠው ይገጣጠማል፣ ይሰፋል በሲንጀር። ሲቀጥል የትራስ ልብስ እንዲሆን የሚያደርጉት ብዙ ነገሮች አሉ። እነሱንም ቀጣይ ላይ ኢንሻአላህ አሳያችኋለሁኝ። በመቀጠል ደግሞ ከነዚህ የተለዩ ዲዛይኖች ማለት ነው። እነዚህ ራሳቸው ጨርቆቹ የከፋይ ጨርቆ ነው የትራስ ልብስ የሚሰራበት የተለያዩ ዲዛይኖች አሉ። እነሱን ማሳያችኋለሁኝ። አልገባችሁ ነገር ካለ comment ላይ አስቀምጡልኝ። እንግዲህ ለቻናሉም አዲስ ከሆናችሁ like፣ subscribe አድርጉ። የተመቻችሁ ደግሞ share አድርጉት። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።